ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአማራ ማህበራዊ ራዕይ ግንባር አማራ ሊቀመንበር አቶ ስዩም መንገሻም ከሰሞኑ በማዕከላዊ ጎንደር የተፈጸመውን ዘግናኝ ጥቃት እንዲሁም በአጣዬ አካባቢ እየተፈጸመ ያለውን ጥቃት አውግዘዋል። መንግስትም ህጋዊ እርምጃ በመውሰድ ኃላፊነቱን እንዲወጣ ነው ያሳሰቡት። ይህም በተመለከተ አጭር ዝግጅት ይዤላችሁ የምቀርበው አባይ ዞሩ ነኝ ከአማራ ሚዲያ ማዕከል ጋር መልካም ቆይታ ይሁንላችሁ። መስከረም 25 ቀን 2012 ዓ.ም በአዲስ አበባ በተካሄደው የአማራ ማህበራዊ ራዕይ ግንባር አማራ የምስረታ ጉባኤ ሊቀመንበሩ አቶ ስዩም መንገሻም የአባቶቻችን ራዕይ ምንድን ነው በማለት የጠየቁ ሲሆን ነጻነት፣ እኩልነት፣ አድማስ ተሻጋሪነት፣ ሃይማኖት፣ ፍልስፍና፣ ስነ ህንፃ፣ ፍትሐዊነትና ምርምር አዋቂነት አይነተኛ መገለጫው ነው ብለዋል።
ምንም እንኳን ከጋሽ ተስፋዬ በኋላ መናገር አስፈላጊ ባይሆንም መናገር ስላለብኝ ብቻ እናገራለሁ። እንግዲህ የአማራ ማህበራዊ ራዕይ ግንባር አማራ እንኳን ተመሰረተ፣ እንኳን ደስ አለን በድጋሚ። የአማራ ማህበራዊ ራዕይ ምንድን ነው? የአባቶቻችን ራዕይ ምን ነበረ? የአባቶቻችን ራዕይ ለምን ጠለሸ? የአባቶቻችን ራዕይ ለምን ጥያቄ ምልክት ውስጥ ወደቀ ብለን ስንጠይቅ ይህን መመለስ ስላለብን የአማራ ራዕዩ ምንድን ነው? ስለዚህ እንደ ህብረተሰብ እንደ ሀገር አማራ ምንድን ነበር የሚያልመው? አማራ ስለ ሰብአዊነት፣ ስለ አድማሳት ነው የሚያልመው። የአማራ ራዕይ አንድነት ነው። የአማራ ራዕይ ኢትዮጵያ ነው። ስለዚህ ራስንም ማክበር፣ ነፃነትን አለመስጠት፣ የሰዎችንም ነፃነት መውደድ፣ የተበደሉትንም ደግሞ እኩል ይዞ መቆም፣ ጨፍላቂዎችን ወይም ደግሞ ጨፍጫፊዎችንና በዝባዦችን መሟገት እስከ ጽናት፣ ይሄ የአማራ ራዕይ ነው። ስለዚህ የአማራ ማህበራዊ ራዕይ ብለን ስንናገር ነፃነት ነው፣ እኩልነት ነው፣ ኢትዮጵያዊነት ነው፣ አንድነት ነው፣ አድማስ ተሻጋሪነትም ነው። እኛ በዘር፣ በጎሳ፣ በመንደር ወይም ደግሞ በክልል፣ በቀበሌ የታጠርን ህዝቦች አይደለንም። የአማራ ህዝብ አስተዋጽኦም እንደሚናገረው በዓለም ላይ ያለውን አሁን የአስተሳሰብ ስርዓት፣ የሞራል ስርዓት የዳኘና ያረቀ ህብረተሰብ ነው። ሃይማኖትንም ፍልስፍናንም ምርምርንም ስነ ህንፃንም ሁሉን ነገር ያስረከበ ህዝብ ነው።
መላው የኢትዮጵያ ሕዝብም አማራ የሚያደርገው የህልውና ትግል እንደ አማራ በመቆም አገር ለማስቀጠል እንጂ ሌሎችን የሚገፋበት ምንም ምክንያት የለውም። በመሆኑም ያልተገቡ ማጠልሸቶችን አልፎ አማራ በዝምታው ብቻ አሸንፏል ነው ያሉት።
ይሄ ሌሎች እንዲፈሩት ወንድሞቹ ደግሞ እንዲጠራጠሩት የሚያደርገው ነገር ይሄ ነው። ይሄንን ስለፈራ ነው፣ ወደኋላ ስለሸሸ ነው፣ እውነት አይሆንም። ወደፊት ስለገፋ ግን ራዕያችን እውን ይሆናል። ስለዚህ አማራ እንደ አማራ ሲደራጅ፣ አማራ እንደ አማራ ሲቆም ሌሎቹን የሚያስፈራበት ወይም ደግሞ ሌሎቹን የሚገፋበት ምንም ምክንያት የለውም። በየተለያየ ሚዲያ በተለያየ የፖለቲካ አስተሳሰብና ርዕዮተ ዓለም የሚነዙ ፍራቻዎች፣ የሚነዙ ማጠልሸቶች፣ እነዚህ ሁሉ ገደብ ሊበጅላቸው ይገባል። አማራ እነዚህን ነገር ሁሉ ችሎ በዝምታው ብቻ ዛሬ ድረስ አሸንፏል። በተግባር ደግሞ በድርጊት ሲራመድ ነገ ዓለም ይቀየራል። የአማራ የኢትዮጵያ እውነታ ይቀየራል። ይህንን ደግሞ እንቀይረዋለን። የአማራ ማህበራዊ ራዕይ ግንባር እንኳን ተመሰረተ፣ እንኳን መነጋገር፣ መደማመጥ፣ መግባባት የሚያስችለንን የመጀመሪያውን እርምጃ አደረግን ዛሬ።
በወቅታዊ ጉዳይ ባደረጉት ንግግርም በአጣዬ በጎንደር የተፈጸመውን ጥቃት አሳዝኖናል ነው ያሉት። አማራና ቅማንት እርስ በርስ የተጋጨ የሚያስመስሉ አንዳንድ ጽንፈኛ የሚዲያ ተቋማትንም አረ ሕግ ይጠብቃችሁ ሲሉ የተማጸኑት አቶ ስዩም መንገሻ የመንግስት ዝምታም መንግስትን እንደ መንግስት ለማመን እንዲቸግረን እያደረገ ነው ብለዋል። በቅማንት ሕዝብ የሚነግዱና ነፃ አውጪ ነን የሚሉ አካላት ንጹሐንን ከመጨፍጨፍ አስነዋሪ ድርጊታቸው እንዲቆጠቡ አሳስበዋል።
እንግዲህ ዛሬ ላይ ሆነን ስንመለከት ልውሰዳችሁና ወደ ሰሜን ጎንደር ዛሬ 5 ቀን፣ 6 ቀን፣ 7 ቀን በጾም የሚገረፉ ወንድሞቻችን እንዳሉ ግን እናስታውሳለን። ይሄ በጣም ግፍ ነው። እኔ መንግስት ባለበት ሀገር ይሄ በጣም ያንቃል፣ ያማል። እንደ አማራ ስንናገር ይሄንን እያየን ነው። እኔ በከሚሴ፣ በቤኒሻንጉል ጉሙዝ ትናንትና የነበሩ ክፋቶች፣ ትናንት የነበሩ ጥላቻዎች፣ ትናንት የነበሩ ማቆራቆሶች፣ ሚዲያዎች የሰውን ልጅ አድማስ ከጥላቻና ከእውቀት ከአሮጋንስ እናወጣለን ያላችሁ ሚዲያዎች፣ የወንድማማቾችን መጠላላትና መቆራቆስ፣ መጠፋፋት የምትሰብኩ እረ የሆነ ነገር ይገድባችሁ፣ እረ ህግ ይገድባችሁ። ህግ ባለበት ሀገር፣ መንግስት ባለበት ሀገር እንደዚህ አይደረግም። ቅማንትና አማራ ልዩነት አለው እንዴ? እኔ አላውቀውም ልዩነቱ። ዛሬ ግን እዛ የጥላቻ ሴራቸውን ዘርግተው ያላቸውን ይህ ሲሰበስቡትና ሲያጋብሱት የነበረውን በህግና በፍትህ ያልተጠየቁ አካሎች አገር የዘረፉትን ነገር ተንተርሰው የሚያደርሱትን በደል የሚቋቋም መንግስት እንዴት ይጠፋል? ይሄ በጣም ያማል። መንግስትንም እንደ መንግስት እንድናምን የሚያደርገን ነገር እየሸሸን ነው። ስለዚህ መንግስት ይህን ነገር እንዲያስብበት እንፈልጋለን። የቅማንትና የአማራ ህዝብ ልዩነት የላቸውም። በጥላቻ የሰከሩ ወንድሞቻችን ነፃ አውጪ ነን በሚል እሳቤ የሚያደርጉት ክፋት ነገ ፀሐይ ይመታዋል። ህዝብ ይራመዳል። ድንቁርና ወደኋላ ይቀራል። ክፋት ወደኋላ ይቀራል። ነፃነት ነፃ ያወጣል። ለእውነት ሀቅ ነፃ ያወጣል። የተበደለ ካለ ነፃነቱ፣ እውነቱ፣ ማንነቱ እሱ ይፋ ይውጣ፣ ይፋፋ። የማንም ማንነት የማንም ነፃነት እንዲበደል እንዲገፋ አንታገልም፣ አንቆምም።
የግንባሩ ሊቀመንበር አቶ ስዩም መንገሻም ሲቀጥሉም እኛም ጋር ኃይልም ሆነ ሀሳብ አለም፣ ምንድነው አጥር አጥሮ መቆም ሲሉ አዴፓን ከእንቅልፉ እንዲነቃ ከአጥሩ እንዲወጣና ችግር ፈች በመሆን የህዝቡን ሰላምና ደህንነት እንዲያስከብር ጠይቀዋል።
ግን ህዝቦችን ከህዝብ የሚያናቁር፣ ህዝቦችን ከህዝብ የሚያጠላላ፣ አገር የሚያወድም ስርዓት ግን እንዲቀጥል አንፈልግም። የአማራ ክልል መንግስትም ቢሆን ይሄንን ይምከር፣ ያነጋግር። እኛም ጋር ኃይል አለ፣ እኛም ጋር ሀሳብ አለ፣ እኛም ጋር መፍትሄ አለ። ምንድን ነው ራስን አጥሮ መጭሞድሞድ? አገር ከወደመ በኋላ ምንድን ሊመጣ ነው? የሁላችንም የሆነች ሀገር እንድትቆም የአማራ ክልል መንግስትም ሆነ የፌዴራል መንግስቱ በጎንደር በቅማንትና በአማራ እየተሳበበ ለጥቅመኞችና ለፖለቲካ ስብስቦች ያለው ክፍተት ማለት ነው ወዲሁኑ እንዲዘጋ እንፈልጋለን።
ሊቀመንበሩ እሬቻ በአዲስ አበባ በመከበሩ ደስ ይለናል፣ ለምን በሙሉ ኢትዮጵያ ውስጥ አይከበርም? ምን ችግር አለው? ነገር ግን አሉ አቶ ስዩም መንገሻም፣ ህዝብ አይሰበርም፣ ነውር ነው። የህዝብ ሰባራ የለም፣ የፖለቲካ ሰባራ ይኖራል፣ ያም ይመለሳል ሲሉ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተናገሩትን ለፖለቲካ ትርፍ የታሰበ ጠባጫሪ ንግግር ነው ሲሉም አውግዘውታል።
ትናንትናም ኢሬቻ ሲከበር የህዝብ በዓል ነው፣ እናከብረዋለን፣ ደስ ይለናል። ህዝብ ሲከብር፣ ህዝብ ሲደሰት ደስ ይለናል። ከምንም በላይ እናከብረዋለን። እንኳን አዲስ አበባ አይደለም የትኛውም ዓለም ላይ እንዲከበር እንፈልጋለን። ለምን በሙሉ ኢትዮጵያ ውስጥ አይከበርም? አዲስ አበባ ውስጥ የሚከበረው ኢሬቻ ብቻ ነው ወይ? ለምን ይሄ ህዝባዊ እና መንፈሳዊ በዓል እንደ ሀገር የምንደምቅበት እንደ ሀገር የምንከብርበት በዓል ለምን የህዝቦች መጠላላትና የህዝቦች መገፋፋት የፖለቲካ መሳሪያ ይሆናል? ነውር ነው። ህዝብ አይሰበርም። ይህ አስተሳሰብ ነውር ነው። ምናልባት የመድረክ ማድረቂያ ወይም ደግሞ የፖለቲካ ትርፍ ለማድረግ ታስቦ ከሆነ የተባለው ስህተት ነው። ህዝብ አይሰበርም። በቃ ይህ ለህዝብ አይነገርም። የህዝብ ሰባራ የለም። የፖለቲካ ሰባራ ግን ሊኖር ይችላል። ያ ደግሞ በህዝቦች እኩልነትና በህዝቦች መከባበር፣ በህዝቦች መድመቅ ይመለሳል። እነዚህ አይነት ነገሮች በሰፊው መግለጫ፣ በሰፊው ትንታኔ የሚያስፈልግ፣ በሰፊው የምንታገልባቸው ቢሆንም በዚህ አጋጣሚ ግን በጣም ሊታሰብባቸው የሚገባና ስህተት የሆኑ አካሄዶች እንዲታሰቡ መድረኩን በመጠቀም ማስተላለፍ እፈልጋለሁ።
የፕሮፌሰር አስራት ወልደየስን ፈለግ በመከተል እኒህንና መሰል በህግ ስምም የአማራ ህዝብ አስተሳሰብና ሞራሉ እንዲመታ ያደረጉ የተሳሳቱ አስተሳሰቦችን በሰፊው እንታገላለን ብለዋል።
ለአማራ ህዝቦች እንደ ህዝብ እንዲበታተን፣ እንደ ህዝብ ታሪኩ፣ ማንነቱ፣ ተቋሙ፣ አሳሰቡ፣ ሞራሉ እንዲመታ ለረጅም ዘመናት በስርዓተ መንግስት ህገ መንግስት ተቀርጾ ነፍጠኛ ገሌ ነው ገሌ ነው ገሌ ነው ገሌ ነው ቅድም ሲባል ስለነበረ አገርን ያስረከበ፣ ስርዓትን ያስረከበ፣ አሳሰብን ያነጸ ህዝብ ይከበራል እንጂ አይጠላም። የኢትዮጵያ ህዝብ ወንድም ህዝቦች የአማራ ህዝብ በአንድነት ተደራጅቶ ሲመጣ ለእኩልነትና ለነጻነት አብሮ ለማደግና ለመበልጸግ ተስፋ ይዞ ስለሚመጣ ይሄ በጥላቻና በፖለቲካ ጥቅመኝነት የሚነዙ ነገሮችን ሁሉ ወደ ጎን ትቶ የሚያዋጣንን የእኩልነት ሜዳ፣ የሚያዋጣንን የነጻነት ሜዳ፣ የሚያዋጣንን ደግሞ አብሮ የማደግ ተስፋ ከጎናችን ሆኖ እንዲመካከር፣ እንድንነጋገር፣ ለሀገራችን ደግሞ ትልቅ ተስፋ ይዘን እንድንመጣ መድረኩን ክፍት እንድናደርገው አእምሯችንን ክፍት እንድናደርገው፣ ጥላቻን ከአእምሯችን ላይ አስወጥተን ለድርድር በጠረጴዛ ዙሪያ ለሰላም ዝግጁ እንድንሆን ጥሪያችንን እናቀርባለን። በድጋሚ እንግዲህ ይህንን የአማራ ማህበራዊ ራዕይ ግንባር ስንመሰርት ምናልባት ወደዚህም ደረጃ ስንደርስ ብዙ መስዋዕትነት ተከፍሎበታል፣ ብዙ አስተዋጽኦ ተደርጎበታል። እንግዲህ ከጠዋት ጀምሮ እንደው ማንሳት እንኳን ሁልጊዜ ደጋግመን ብናነሳቸው የሕክምና ሊቁ አዛውንቱ ሰብአዊነት የሚያንገበግባቸው ፕሮፌሰር አስራትን ሁልጊዜ ብናነሳቸው በእሳቸው ጫማ፣ በእሳቸው መንገድ፣ በእሳቸው ራዕይ ብንታነጽ ይሄ ሁሌም የምናመሰግናቸው ነው።